የእኔ ዕድል ክፍል 7። ደራሲ ቲም ሁዳ፣ ተራኪ ኢብኑ ኢስማኤል። ወደ ማሳደጊያው እንደገባን በተለያየ የዕድሜ ክልል ውስጥ ያሉ ትናንሽ ህጻናቶች እየተሯሯጡ መጥተው ዑመር ላይ ተጠመጠሙበት። በጣም ይወዱታል፣ እሱም እንደዛው። ከዑመር ፊት ላይ ከዚህ በፊት አይቼ የማላውቀው ደስታ ይታይ ነበር። ምንም ሳይሉት ከልቡ ይስቅላቸዋል። ከልጆች መሃል አነስ ያለች እድሜዋ ወደ 3 ዓመት የሚጠጋ ልጅ ድክ ድክ እያለች ወደ ዑመር መጣች። ሃናን ቆንጆ ነይ ወደዚህ አለና እጆቹን ዘረጋላት። ኡመል አለችና እቅፉ ውስጥ ተወሸቀች። በጣም ደስ የምትል ቸኮሌት የሚሉት አይነት ቀለም ያላት ልብ የምታጠፋ ድንቡሽቡሽ ልጅ ናት። ዑመር አንስቶ ከትከሻው ላይ ሰቀላት። በሳቅና ደስታ ፍርስ ስትል የፋፉት ጉንጮቿ ስርጉድ ይላሉ። ዑመር ትክክለኛ አባቷ ነበር የሚመስለው። እነሱን ሳይ የኔው ባባ ትዝ አለኝና እምባዬ ቀደመኝ። እድሜያችን ከፍ ብሎ ነገሮችን እስከምናገናዝብበት ድረስ ደስ ያለው ቀን እንዴት ትከሻው ላይ አስቀምጦ ያጫውተን ነበር። መሬት ላይ መውደቅን እየፈራሁ ሸሚዙን ጭምድድ አድርጌ የምስቀው ልዩ ሳቅ ትዝ አለኝ። ዩምና ዩምና፣ የት ሄድሽ? ነይ ተከተይኝ፣ ቶሎ ገብተን እንውጣ። የዑመር ጥሪ። እኔ በቆምኩበት ወደ ውስጥ ሲገቡ አላስተዋልኳቸውም ነበር። ተከተልኩት። በህፃናቱ መጠን አነስ አነስ ተደርገው የተሰሩ ወንበሮች ክፍሉን ሞልተውታል። ከፍ ያሉት ተማሪዎች ወደ ትምህርት ቤት መሄዳቸውን አንዷ እህት መጥታ ነገረችን። ስለ ህፃናቱ ሁኔታ፣ ስለሚሰጠው አገልግሎት የመሳሰሉትን ስታስረዳን ቆየች። ቀጥለን ገና ጡጦ ከመጥባት ያላለፉ በርካታ ህፃናት ወደ ተኙበት ጸጥተኛ ክፍል ገብተን ህፃናቱን ማየት ጀመርን። ህፃናቱን ተኝተው ማየት ብቻውን ያለምንም ቃላት ተስፋን ይሰጣል። በአካባቢያቸው ስለሚከናወነው ምንም ነገር አያውቁም። የኢላሂን ጠባቂነት ብቻ ተማምነው ተኝተዋል። ሰላም ያለው እንቅልፍ። ከመኝታ ክፍላቸው ስንወጣ ደግሞ ጡጦ በመጥባት ላይ ያሉ በማንኪያ መመገብ ጀምረው ልብሶቻቸውን በምግብ የለቃለቁ ሌሎች ህጻናትን ተመለከትን። ነርሶቹ ሳይማረሩ ይመግቧቸዋል፣ ይጠራርጉላቸዋል፣ ያጫውቷቸዋል። እናት ሲሆኗቸው ተመለከት። ጉብኝታችን ሲያልቅ ወደ መጀመሪያው ክፍል ተመለስ። የተለያዩ ወረቀቶች ተሰጥቷቸው በቀለም የሚያቀልሙትን ህጻናት በማየት ላይ እያለን ኡመር ስልክ ተደውሎለት ወጣ። ዙሪያዬን እንደዚህ ብዙ ቁጥር ባላቸው ህጻናት ስከበብ የመጀመሪያ ጊዜ ነው። የሆነ ነገር እንድቀላቀላቸው ሲገፋፋኝ ወደ ህጻናቱ ተጠግቼ አብሬያቸው ቀለም መቀባት ጀመርኩ። እኩያ አይደለችም ብለው የሚፈሩት ነገር የለም። አክስቴ፣ እኔ የቀባሁት ያምላላ? የአንዱ ህፃን ጥያቄ ነበር። በጣም እንጂ፣ እንደዚህ ጎበዝና እንዴ? አዳመኩለት። ደስታውን ሳይደብቅ ፊቱ ላይ ባለው ፈገግታ አሳየኝ። የኔስ? ሌላኛዋ ተከተለች። እሷንም እንደዚያ ሞገስኳት። በተመሳሳይ የተለያዩ ህጻናት የቀቧቸውን ቀለማት ያሳዩኝ ጀመር። እርስ በርሳቸውም ሆነ ከስዕሉ ጋር በጭራሽ የማይገጣጠሙ የሆኑ አቀባቦች ይበዛሉ። ቢሆንም በንጹህ ልብ መሰራታቸው ብቻውን አስውቧቸዋል። ከአፌ የሚወጡትን ቃላት በልባቸው ውስጥ እንደሚከትቧቸው ስላሰብኩ በተቻለኝ መጠን ላስደስታቸው ሞከርኩ። ሲቆይ ደስታቸው በራሱ ጊዜ ተጋብቶብኝ አብሬ ስቅና ጫወት ጀመር። ሰዓታቶች ሳናስበው ነጉደው ዓስር በመጠጋቱ ትምህርት ቤት የነበሩት ህጻናት ተመለሱ። ወደ ክፍሉ የመጡት የመጀመሪያዎቹ ሶስት ልጆች ሊተዋወቁኝ ተጠጉ። አንቺ ነሽ? የመጀመሪያው ልጅ ነበር። ምን? ግራ በመጋባት ጠየቅኩት። የአጎቴ ዑመር ሚስት አንቺ ነሽ? ከቅድሙ በዕድሜ ከፍ ያለችው ሴት ልጅ ጥያቄውን አስተካክላ ደገመችልኝ። አይ አይደለሁም፣ ቅር እንዳይላቸው እየሰጋው መለስኩ። ግን እኮ ነገ ስመጣ ሚስቴን ይዤላችሁ ነው የምመጣው ብሎን ነበር። ሶስተኛው ልጅ ያኮረፉ ጉንጮቹን እንደተነፉ መለሰልኝ። ኢንሻአላህ ትመጣለች። እስከዛው ግን እኔን አክስቴ ዩምና ብላችሁ ልትጠሩኝ ትችላላችሁ። እሷም ስትመጣ አክስታችሁ ነው የምትሆነው አይደል? እንዳይከፉ ላባብላቸው በማሰብ እምቢ አልፈልግም። እሷ እኮ የአጎቴ ሚስት ናት። እሷ እንደ አጎቴ በጣም እንደምትወደን ነግሮናል። ሶስተኛው ልጅ እንዳኮረፈ ወደ ውጭ ሮጠ። ዝም በይው፣ እኔ ሃናን እባላለሁ፣ እሱ ደግሞ አቡበክር፣ አሁን የወጣው ደግሞ ሳሊም ይባላል። አንቺ እንደምትወጂን እርግጠኛ ነኝ። እኔም በጣም እንወድሻለን አክስቴ ዩምና፣ እኛም በጣም እንወድሻለን አክስቴ ዩምና አለችና ተጠመጠመችብኝ። እኔም አቅፍ አደረኳት። አቡበክርም እንደዛው። አሁን ልብሳችንን ቀይረን መክሰስ ካልበላን ስለሚቆጡ እንሂድ አለችና ፈገግ እንዳለች ከአቡበክር ጋር ተያይዘው ሄዱ።
ሳሊም የተናገረው ነገር ግን ውስጤ እንደተጻፈ ቀረ። በኡመር ሚስት እንድቀናባት አደረገኝ። ህፃናቶቹ ሳያውቋት እንዲህ ከወደዷት ኡመር ለምን አይወዳት? ለነገሩ በሄደበት ሁሉ ስለ እሷ አውርቶ የማይጠግብ ባል ነው። አላህ የሰጣት ታድላ። ኡመር አንድ ስልክ ለማውራት ከሚገባው በላይ በመቆየቱ እየተበሳጨው እያለ መጣ። በስልክ ስብሰባ መካፈል እንደሚቻል አላውቅም ነበር። ኡሚ ነበረች። በዛውም ደጅ ላይ ያሉት ልጆች ኳስ እንጫወት ሲሉኝ ከሚከፋቸው ብዬ አንድ ዙር ገባሁ። ማሻአላ ጥሩ አደረግ። ግን ለምንድን ነው ለህፃናቱ ሚስትህን እንደምታመጣት ቃል ገብተላቸው ቃልን ያጠፍከው? ብቻ የኡመር ሚስት አይደለሁም አልኳቸው እንዳትይኝ። እሷ ሀጃ ስላላለቀላት መምጣት አልቻለችም። ካላመጣት ብለው በረህማኑ ስም ሲለምኑኝ አንቺን ይዤሽ መጣሁ። የሚጠይቁሽ አልመሰለኝ ነበር። አፎን ሳላስፈቅድሽ እንደሷ ስላደረግኩ እንዳልቀየመው የፈራ ይመስላል። አብሽር፣ ማንም ይዋሻል። ምክንያትህ ሚዛን ባይደፋም ግን አልፌ አለሁ። እኔ ግን አይደለሁማ ታዲያ። አሁን ሳሊም የሚባለው ፈላ ኩርፏል። እኔ አግባባቸዋለሁ። አንዴ ጠብቅኝ። እነሱ በወጡበት በር ተከተለ። ትንሽ ቆይቶ ሳሊምን ይዞ ሲመለስ ምን እንዳለው ባላውቅም እንደመጣ ተጠመጠመብኝ። እኔም በጣም ነው የምወድሽ አክስቴ ዩምና። ካፉ የሚወጡት ቃላት እንዴት ይጣፍጣሉ! የራሴ ልጅ እንደሆነ ሁሉ እቅፍ አድርጌ እኔም እንደምወደው ነገርኩት። የኡመር ሚስት ቦታ የሞላሁለት መሰለኝ። ትንሽ ካዋራሁት በኋላ ኡመርም በሁለት አይኖቹ ጠቅሶት እየሮጠ ሄደ። ምን ብለው ነው? በመገረም እያየሁት። ምንም፣ እውነቱን ብቻ። አይኖቹን ከእይታዬ እያሸሸ መለሰልኝ። የምን እውነት? ይበልጥ እየጓጓሁ። እንደምትወጂውና በየሳምንቱ ማክሰኞና ሐሙስ እየመጣሽ እንደምታጫውቻቸው ነዋ። ነው እንዴ? እረ ባትለኝም እመጣለሁ። ተደናበርኩ። ትንሽ ከቆየም በኋላ ሕፃናቱን ተሰነባብተን ወጣን። እኔ ለምን ወደዚህ ቦታ እንዳመጣሁሽ ገብቶሻል? መንገዱን በእግራችን እያጋመስን ዝምታውን ለመስበር ያነሳው ጥያቄ ነበር። ሲመስለኝ ሕፃናትን እንደወድ ልታደርግ እየሞከርክ ነው። እሱማ ገና ሳላመጣሽም ከዓይንሽ ውስጥ ያስታውቃል። ሕፃን የማይወድ ሰው አለ ብዬ አላስብም። እና ለምንድን ነው የመጣ ነው? ትዳር ማለት አንድ ወንድ እና አንድ ሴት ከሚመሰረቱት ስምምነት የበለጠ መሆኑን ላሳይሽ ነዋ። በመሃል የሚፈጠሩ ሕፃናት ናቸው ይበልጥ የሚያሞቁትና የሚያስተሳስሩት። ትዳሩ ስትገቢ ለመስጠት ብቻ እንደሆነ አድርገሽ አታስቢ። እንድታስቢ አልፈልግም። ከማታውቂያቸው ልጆች ፈገግታ እንኳን ብዙ ደስታ እንደምታገኝ ላሳይሽ ነበር የፈለግኩት። ሳሊምን ስታቅሲ በጣም ደስተኛ ነበረች። የስጋሽ ክፋይ ለሆኑ ሕፃናት ደግሞ ይበልጥ እንደምትደሰቺ ማወቅ አያቅትሽም። እናትሽን በዛ ሁሉ ዓመታት ውስጥ መልሳ እንድትኖር ተስፋ የሚሆናት የእናንተን ደስታ ማየት እንደሆነ አስተውለሽ ታውቂያለሽ? ፋዘርም ቢሆኑ አላህ ይማራቸውና ቤቴ ብለው ሲያስቡ ልጆች ስላሏቸው የሚሰማቸው ደስታ እንዳለ እርግጠኛ ነኝ። ሙእሚን ባል ሚስቱን የሚንከባከበው የህይወት አጋሩ ስለሆነች ብቻ አይደለም፣ የልጆቹ እናት ስለሆነችም ጭምር ነው። ለአንቺም ባል ማለት የልጆች አባት ማለት ነው። ትዳር በኢማን ያሳደግሻቸው ልጆች እየተሯሯጡ ቅድም ያየሽውን አይነት ድባብ የሚፈጥሩበት የሞቀ ቤት ነው። አላህ በትዳር ውስጥ ሴት ልጅን ባሪያ ሳይሆን በተለያዩ ስራዎች ላቅ ያለ ደረጃን የምታገኝበት አድርጎ ፈጥሯታል። ስታጠባ እንኳን አጅር ይጻፍላታል። በወሊድ ብትሞት ደግሞ የጀነት በሮች ለእሷ ቀጥታ ክፍት ናቸው። ከዚህ ሁሉ በተጨማሪ ግን አንቺ ያላደግሽበትን አይነት ፍቅር የተሞላበት አስተዳደግ ለልጆች ማበርከት አያጓጓም? ሲናገር በራሱ ዓለም ሩቅ ይጓዛል። ከልቡ ለራሱ የተሰማውን ስሜት እያካፈለኝ እንደሆነ ተሰማኝ። ምክሩን በቀጥታ ውስጥ እያሳረፍኩት ነበር። ልክ ነው ወላሂ፣ በጣም ደስ የሚል ጊዜ ነው ያሳለፍኩት። ጀዛከላህ። ማሻአላህ ጥሩ አባትነት አይቼብሃለሁ። ስለ ትዳር ተጨማሪ ዳዋ ሳይሰጠኝ ርዕሱን እያስቀየርኩ፣ ማሻአላህ እንደሱ ካየሽኝ፣ ለእኔ ግን እነሱ ብዙ የሚያስተምሩ መምህሮቼ ናቸው። አንቺ ማዳመጫዎችን እንደምትሸሸግባቸው እኔም ሲከፋኝ እዚህ መጥቼ በደስታቸው መሃል እደበቃለሁ። ምንም ሳይናገሩ ደስታዬን ይመልሱልኛል። ሲከፋሽ አንቺም ብቸኝነት ከምታበዢ ይልቅ ከሰዎች መሃል ብትቀላቀይ፣ በተለይ እንደዚህ ሕፃናት የሞሉበት ቦታ ሰላምን የሚያድስ መድኃኒት ነው። በተናደድሽ ጊዜ ብቸኝነትን መምረጥ ለሸይጣን በር መክፈት ነው። እሞክራለሁ፣ ግን በማዳመጫዎቼ የሚመጣብኝን አልወድም።
ስለ እሱ አትምከረኝ። እሺ፣ የተሻለውን ሂዳያ በጊዜው ይሰጥሻል። ይበልጥ ሳንከራከረው ለታክሲው ገባን። ስለዚህ ሐሙስና ማክሰኞ ወደ ልጆቹ ትወስደኛለህ? መስጂዱ በር ላይ ቆመን እምቢ እንዳይለኝ እየተመኘው ጠየቅኩት። ኢንሻአላህ ሱስ ከሆነብሽማ መርሐባ። ከዛ ውጪ ግን እሁድ የማሳይሽ ሌላ አንድ ቦታ ይኖራል። ቆይ ግን ስራ የለህም እንዴ? ደግሞ ሚስትህስ ከኔ ጋር በምታሳልፈው ጊዜ አትቀናም? ስራ አለኝ። Civil engineer ነኝ። ለሰርጌ የአንድ ወር እረፍት ስለወሰድኩ ነው ከአንቺ ጋር የምዞረው። ሚስቴ አልሐምዱሊላህ ታምነኛለች። ከአንቺ ጋር የማሳልፈው ጊዜ ከእሷም ጋር አሳልፋለሁ። ስለዚህ ለጊዜው አጉል ሀሳቢነትሽን ተይልኝ። እሺ ይሁንልህ። በቃ ደህና ቆየኝ። እስከ ሐሙስ። ወሰላሙ አለይክ። ሳይቀድመኝ ቀድሜ ተሰናበትኩት። ማሻአላህ ስትሄጂ መሰናበትን ለምደሻል። ጥሩ ለውጥ ነው። ወአለይኪ ሰላም ወረህመቱላህ። እየሳቀብኝ ወደ መስጂዱ ገባ። እውነትም እቀድምሃለሁ በሚል ሳላስበው ተሰናበትኩት። ኧረ ዩምና ወዴት እያመራሽ ነው አልኩ ለራሴ። በአላህ ፍቃድ ይቀጥላል።